አንዳንድ ምዕራባውያን ሀገሮች በአደገኝነቱ ምክንያት ከሀገራቸው እንዳይገባ ያገዱት ወሲብ አነቃቂ እንክብል በኢትዮጵያ ገበያ እየተሸጠ ስለመሆኑ ተወርቷል። በዛሬው የሰበዝ መረጃ ለጥንቃቄ ብለን ስለዚሁ በርካታ ሀገሮች እንዳትደርስብኝ ብለው በራቸውን ስለዘጉበት፣ በአስገራሚ ሁኔታ ግን በኢትዮጵያ ገበያ እየተቸበቸበ ነው ስለተባለው ወሲብ ቀስቃሽ እንክብል እነግራችኋለን። ከኢትዮጵያ ምድር እንዴት ደረሰ? አደገኝነቱስ ምንድን ነው? ሌሎችንም ጉዳዮች በተመለከተ ያሰናዳነው መረጃ አለ። አብራችሁን ሁኑ። ከዓመታት በፊት በአዲስ አበባ የወጣ አንድ መረጃ እንደሚናገረው የወሲብ አነቃቂ እንክብሎች በየፋርማሲው ያለማዘዣ እየተሸጡ ስለመሆኑና ጉዳዩም ጠበቅ ያለ ክትትል የሚያስፈልገው እንደሆነ ተወርቶ ነበር። ይህ ጉዳይ ለአንድ ሰሞን ረገብ ያለ ቢመስልም አሁን ግን በአይነታቸው የበዙ የጎንዮሽ ጉዳታቸውም የበረቱ እንክብሎች ያለማንም ከልካይ በአዲስ አበባና በክልል መድኃኒት መደብሮች ያለማዘዣ እንዲሁም አየር በአየር እየተቸበቸቡ ስለመሆኑ ተወርቷል። ስሙ ከቅርብ ጊዜ ወዲህ ደጋግሞ እየተነሳ ስላለው ስለ አንዱ እናንሳ። መረጃዎችን ስለዚሁ ጉዳይም ለመሰብሰብ ሙከራ አድርገናል። ከእንክብሎቹ አንደኛው ቪማክስ እየተባለ ይጠራል። በማህበራዊ ድረገጾች በኩል የተለያዩ ምርቶችን ከሚሸጡ አንዱ ቪማክስ የተሰኘውን የወሲብ ማነቃቂያ እንክብል ለኢትዮጵያ ገበያ አቀርባለሁ የሚል ማስታወቂያን በፌስቡክ በኩል ለቆ ተመልክተናል። እንክብሎቹን ገጹ ሲያስተዋውቀው የወሲብ ብቃትን ያሳድጋል፣ ተያያዥ ችግሮችን በዘላቂነት ይቀርፋል ይለዋል። የጎንዮሽ ጉዳት እንደሌለውና 100% ይኸው የተረጋገጠ ስለመሆኑም ይናገራል። እንክብሎቹን ለሚፈልጉ እርሶ መምጣት ሳይጠበቅቦ እኛው ያሉበት ድረስ እናቀርባለን ሲልም ይናገራል። ይሄ የአሜሪካ የምግብና የመድኃኒት ቁጥጥር መስሪያ ቤትን ጨምሮ የተለያዩ ሀገሮች ወደ ሀገራቸው እንዳይገባ ያገዱት እንክብል ለጤና በጣም አደገኛ እንደሆነ ባለሙያዎች ይናገራሉ። በሐኪሞች ካልታዘዘ በቀርም እንዲህ አይነት እንክብሎችን መውሰዱ የማይመከርና አደገኛ እንደሆነም ነው የሚነገረው። የተለያዩ ችግሮችንም ሊያመጣ እንደሚችል ባለሙያዎቹ ጨምረው ይናገራሉ። ይሄው ቪማክስ ስለተባለው እንክብል ከዚህ ቀደም በወጣ መረጃ ይህ እንክብል ድብቅ የሆነ ንጥረ ነገር በውስጡ እንዳለውና የደም ግፊት መጠንን በመቀነስ ለከፋ የጤና እክል እንደሚዳርግ ተወርቶ ነበር። እንደዚህ አይነት የወሲብ አነቃቂ እየተባሉ የሚሸጡ እንክብሎች አደገኛ የራስ ህመም፣ የአይን እይታ እክል፣ የምግብ አለመፈጨት ችግርን ሊያመጡ ይችላሉ። አለፍ ሲልም የልብ ምት መቋረጥና የመስማት ችግርንም ሊያመጡ እንደሚችሉም ባለሙያዎች ያስጠነቅቃሉ። እነዚህ እንግዲህ ደረጃቸው ታውቆ አንድ ሀገር ፈትሻና አረጋግጣ ይግቡ ያለቻቸው እንደዚህ አይነት እንክብሎች ናቸው እንግዲህ ይህንን ችግር ሊያመጡ የሚችሉት። ኢትዮጵያ ደግሞ ምንነታቸው ያልታወቁ፣ በየት በኩል እንደገቡ የማይታወቅ፣ የደረጃም ሌላም ጉዳይ ያለባቸው መሆናቸው ችግሩን ከዛም በጣም የከፋ እንዲሆን ያደርገዋል። እነዚህ እንክብሎች ሌላው ሀገር እየከለከላቸው መራገፊያቸው ኢትዮጵያ ሊሆን የቻለበት ምክንያትና የገቡበት መንገድስ ምንድን ነው የሚለው ይሄም ሌላ ጥያቄን የሚያስነሳ ነው። ሸገር ሬዲዮ በቅርቡ በዚሁ ጉዳይ ላይ በሰራው አንድ ዘገባ ስለዚህ እንክብል በየገበያው መብዛት አንስቶ ሀገር ውስጥ የሚገቡበትን መንገድ ጠይቆ ያሰናዳው መረጃ ነበር። እነዚህ እንክብሎች በኢትዮጵያ አየር መንገድ በኩል በመንገደኞች ሻንጣ እየተጫኑ እንደሚገቡም ተናግሯል። የኢትዮጵያ የምግብ የመድኃኒት ቁጥጥር ባለስልጣንም እነዚሁ እንክብሎች በኢትዮጵያ አየር መንገድ በኩል እንደሚገቡ መረጃው እንዳለው አረጋግጧል። የመስሪያ ቤቱ ዋና ዳይሬክተር እንደሚሉት እነዚህ የወሲብ አነቃቂ እንክብሎች ከመንገደኞች በተጨማሪ አንዳንድ የበረራ አስተናጋጆች ጭምር በሻንጣቸው እየጫኑ ወደ ኢትዮጵያ እንደሚያስገቡት ተናግረዋል። ደረጃቸውን ያልጠበቁና ለጤናም አደገኛ የሆኑት እነዚህ እንክብሎች በአዲስ አበባ በተለያዩ የገበያ ማዕከሎችና ሞሎች ጭምር እየተሸጡ መሆኑን ተቆጣጣሪው ተቋም አረጋግጫለሁ ሲልም ተናግሯል። ከአዲስ አበባ ውጪ በብዛት በተለይ በደቡብ ክልልም እየተሸጡ እንደሆነም እየተወራ ነው። እንክብሎቹን እየገዙ የሚጠቀሙት የሚበዙት ገና የሁለተኛ ደረጃ ትምህርት ቤት ተማሪዎችና ወጣቶች ጭምር መሆናቸው ደግሞ ችግሩን አደገኛም የበለጠም የከፋ ያደርገዋል። የኢትዮጵያ የምግብ የመድኃኒት ቁጥጥር ባለስልጣን እነዚህን እንክብሎች ለመቆጣጠር የተለያዩ ስራዎችን እየሰራው ነው ብሏል። መግቢያቸውን በተመለከተም የሚገቡት ብዙዎቹ በኢትዮጵያ አየር መንገድ በኩል ስለሆነ የኢትዮጵያ አየር መንገድ እነዚህን አይነት እንክብሎችን ወደ ሀገር ውስጥ ሲገቡ ቁጥጥር ማድረግ እንዲችል ደብዳቤን እስከ መጻፍ ደርሻለሁ ሲሉም የተቋሙ ዋና ዳይሬክተር ተናግረዋል። እንግዲህ በኢትዮጵያ አየር መንገድ በኩል ከእቃ ጋር የተለያዩ መድኃኒቶች በየጊዜው ይገባሉ፣ የታወቀ ነው። ኢትዮጵያ ውስጥ የተለያዩ ሰዎች ሲታመሙ መድኃኒቱ በኢትዮጵያ የማይገኝ ከሆነ ወይም ደግሞ የዋጋው ነገር ወደድ የሚል ከሆነ ወዳጆቻቸውን በማስቸገር ይህንን መድኃኒት ወደ ኢትዮጵያ እንዲያስገቡላቸው ይጠይቃሉ። እንዲሁም ደግሞ መንገደኞችን በራሳቸው የተለያየ የጤና ችግር ካላቸው ለጥንቃቄም ለሚወስዱትም እያሉ እነዚህን መድኃኒቶች እየያዙ መግባት መውጣታቸው የተለመደ ነው። እንግዲህ እንዲህ አይነት ቁጥጥር ይደረግ ተብሎ ከተጀመረ መድኃኒቶቹን የትኛው ነው ትክክል፣ የትኛው ነው እንደዚህ አይነት ችግር ያለበትና ደረጃውን ያልጠበቀ የሚለየውን መለየቱ በራሱ ትልቅ ስራ ነው የሚሆነው ለአየር መንገዱ። ከዛም ውጭ ደግሞ ብዙ ሰው ሊድንበት የሚችል በትክክል እየገባ ያለው መድኃኒትም መግባት እንዳይችል መከላከል ነው የሚሆነውና አደጋው ከዚህም በላይ በተለያየ መልኩ ሊታይ የሚገባው ነው። እንግዲህ እነዚህን ክብሎች በዚሁ የጉዞ ሰንሰለት ከተለያዩ ሀገሮች በኢትዮጵያ አየር መንገድ በኩል ከሌሎች እቃዎች ጋር እየተቀላቀሉ ወደ ሀገር ውስጥ ይገባሉ። በማህበራዊ ድረገጽ በኩል ደግሞ የማስተዋወቁ ስራ ይሰራላቸዋል። በየገበያው የተለያዩ ማታለያዎችን ወይም ደግሞ የተሳሳቱ መረጃዎችን በመንገር በየፋርማሲው አንዳንዴም ደግሞ በድብቅ አየር በአየር ይቸበችባሉ ማለት ነው። እንግዲህ በአጠቃላይ ያለው መረጃ ይሄን ይመስላል። በኢትዮጵያ ገበያ በምን ያክል ብር እየሸጧቸው እንደሆነ በትክክለኛው መረጃ ማግኘት ባንችልም በዓለም ላይ ግን ያለው ዋጋ ምን ይመስላል የሚለውን ለመመልከት ሞክረናል። በበይነ መረብ በኢንተርኔት ግብይት ቀዳሚ የሆነው አማዞን 60 ፍሬ የሚይዘውን ይህንን እሽግ በ22 ዶላር እንደሚሸጥ ማስታወቂያን አውጥቶ ተመልክተናል። በሐኪም ካልታዘዘ በቀር መወሰዱ አደገኛ እንደሆነ ባለሙያዎች የሚናገሩት እነዚህ የወሲብ ማነቃቂያ ምርቶች በየቦታው መገኘታቸው ከጥራት ደረጃቸው ጀምሮ የእውነትስ አስፈላጊ ናቸው ወይ እስከሚለው ድረስ ሊታሰብበት የሚገባ ነው። በተለይ በወጣቶችና በታዳጊዎች መወሰዳቸው ከጊዜ በኋላ አስተሳሰባቸው ላይ በራሳቸው ያላቸው መተማመን ላይም ችግር የሚፈጥር፣ በቀሪ ሕይወታቸው ላይም እንዲሁም እክል ሊፈጥርባቸው የሚችል ስለሆነ የጥንቃቄው ነገር ወይም ደግሞ ይህንን ነገር የመቆጣጠሩ ነገር በጣም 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 ሊታሰብበት የሚገባ ስለሆነ ነው እኛም ያነሳ ነው። እንደዚህ አይነት በማህበራዊ ድረገጾች የሚተላለፉ ማስታወቂያዎችን እና ገጾችንም ማየት ያስፈልጋል። ሌሎች የመገናኛ ብዙሃን ሲሆኑ እንግዲህ እነዚህ ማስታወቂያዎች እውነት ፍቃድ አላቸው ወይ፣ በትክክል ገብተዋል የሚለውን ማስታወቂያውን ከማስተላለፍ በፊት የማየት የመፈተሽ ነገር ይኖራል። እንደዚህ አይነት በማህበራዊ ድረገጾች የሚለቀቁ ሲሆኑ ትክክለኝነቱም የማረጋገጫ ምንም አይነት መንገድ የለም። አንድ ሰው ስለፈለገ ብቻ ስለሚለጥፋቸው ሁሉም ትክክል ነው ብሎ መቀበሉ በጣም አደገኛ ይሆናል። ስለዚህ ገጾቹ እንዲህ አይነት ነገር ሲያስተላልፉ ትክክለኛ እውነታው ምንድን ነው የሚለውን በደንብ መመርመር ማወቅም በጣም ያስፈልጋል። ከዚህ በተጨማሪም ሌሎች ምርቶችም እንደዚሁ ትክክለኝነታቸው ወይም ደግሞ ደረጃቸው ሳይረጋገጥ ወደ ኢትዮጵያ የሚገቡ መኖራቸውም እንደዚሁ የሰሞኑ ሌላኛው መረጃ ነበረ። በተለይ ጸጉር ለሳሳባቸው እንዲሁም ለተመለጡ ሰዎች ጸጉርን ማብቀልና መተካት የሚችል ፈሳሽ ወይም ደግሞ መድኃኒቶች እንዲሁም ሻምፖ፣ ሌሎችም ነገሮች አሉ በሚል እነሱንም እንግዲህ እያስገቡ ኢትዮጵያ ውስጥ በጣም በብዛት እየተሸጡ ስለመሆኑም ተወርቷል። እነዚህ ቅባቶችና ሌሎችም እሽጎች በተመሳሳይ በተለይ በአዲስ አበባ ገበያ በዚህ መልክ እየገቡ እየተሸጡ መሆኑም እየተነገረ ነው። እነዚህ አብሮ የሚነሳባቸው የጎንዮሽ ጉዳት አለባቸው። ልክ እንደዛኛው ሁሉ እነዚህኛዎቹም አብሮ ሊታይ የሚገባና ጥንቃቄን የሚሹ የጎንዮሽ ጉዳትም ሊያስከትሉ የሚችሉ አይነት ናቸው። አንዳንዴ ባለሙያዎቹ እንደሚናገሩት እንደነዚህ አይነት ፈሳሾችን መጠቀም ድብርትን ሊያስከትል ይችላል። እንዲሁም ደግሞ በጣም ያልተለመደና ተገቢ ያልሆነ ቦታ ላይም ድንገት የሚበቅል ጸጉር በሰውነታችን ላይ እንዲኖር ሊያደርግ ይችላል ይባላል። ሌሎች እነዚህ ንጥረ ነገሮች ሊያመጡ የሚችሏቸውንም ነገሮች ባለሙያዎቹ እያነሱ ጥንቃቄ እንደሚያስፈልገውም ይመክራሉ። ለዛሬው በሰበዝ መረጃችን ለጥንቃቄ እነዚህን ጉዳዮች አነሳሳን። በየጊዜው በሰበዝ የምናቀርባቸው የተለያዩ መሰናዶዎች እንዲደርሷችሁ ገጻችንን subscribe በማድረግ ከኛ ጋር ቤተሰብ ሁኑ። ሀሳብ ካላችሁም ጻፉልን። ለአሁኑ ለነበረን ቆይታ እናመሰግናለን።